አርቲስት ገብረ ክርስቶስ፣ በአጋጣሚ ተገናኝተን ይህንን ቃለ መጠይቅ ለመስጠት ፈቃደኛ ስለሆንክ በጣም አመሰግናለሁ።
እኔም አመሰግናለሁ። በጣም እግዜር ይስጥልኝ።
እንግዲህ ሁልጊዜም እንደሚደረገው በመተዋወቅ እንጀምርና እስቲ ራስህን እንዴት ነው፣ ማን ነኝ ብለህ ነው ራስህን የምታስበው?
እኔ እንደ ማንኛውም ሰው ሰዓሊ ነኝ። ከዛ የተለየ ነገር የለም።
እኔ አርቲስት ከተራው ሰው በአስተያየቱ በአመለካከቱ ለየት ያለ ይመስለኛል።
አዎ፣ እንደዛ ይባላል። ሁሉም በየራሱ ሙያ የየራሱ የሆነ አመለካከትና አስተያየት አለው። ሰዓሊውም እንደዚሁ የራሱ አመለካከት፣ የራሱ አስተሳሰብ፣ የራሱ ነገሮች አሉት እና እንደዛ ነው።
እነዛን ነገሮች ነው እኔ የምፈልገው። እነዛ ነገሮች ምንድን ናቸው? ሰዓሊ ያደረጉ ነገሮች ምንድን ናቸው?
ሰዓሊ ያደረገኝ ነገሮች ይሄ ከቤተሰብ የመጣ ስለሆነ ነው። ቤት ውስጥ በማየው ነው። አያቴ መሰረቱ ከቤተ ክርስቲያን ስዕል ነው። የሚገርምህ ነገር ግን እንደዚህ የግለሰቦችን መልክ ይሄ portrait ምናምን ስዕሎች ይሰራ ነበር። አሁን ለምሳሌ የጃፓኑን ንጉሥ የሂሮሂቶን ስዕል የሰራው አለ። ያ ስራ በጀርመን ሀገር ይገኛል እና አንድ ጋዜጣ ላይ አግኝቼ ኮፒ አድርጌዋለሁኝ። ኮፒውም ይሄውና፣ ይሄ የጃፓኑ አሁን ያሉት ንጉሥ ሳይሆን የአሁኑ ንጉሥ አባት ሂሮሂቶ እና እዛ ላይ ሰዓሊ በላቸው ይመር ይላል።
አባት
ጋዜጣው የተቀደደ ጋዜጣ ነው ያገኘሁት እና አዲስ ዘመን ጋዜጣ ላይ ነው። እሱን ጋዜጣ በቀኑ ብርሃንና ሰላም እፈልገዋለሁ ብያለሁ። እንዳውም ታሪካቸው ተመዝግቦ ከተገኙ ኢትዮጵያውያን ሰዓሊዎች አንዱ የኔ አያት ነው። የመጀመሪያው ከ1869 እስከ 1950 ድረስ።
ለዚህ ማስተማመኛ ማስረጃ አለን ማለት ነው።
አለ። ይሄ ነው።
አንዳንድ ሰዓሊዎች አጭር ታሪክ። እሺ፣ የእሳቸው አሁን የት ነው ያለው?
ከ1862 እስከ 1950 በእኛ አቆጣጠር። እዚህ ጋር ይመጣና ምዕራፍ 1 chapter 1 ሲል በላቸው ይመር ከ1862 እስከ 1869፣ ይሄ በኤሮፓ አቆጣጠር እንትን
የተባለ የገባው።
ከዛ በፊት ሰዓሊዎች አልነበሩም አይደለም፣ ነበሩ። ሆኖም ግን ታሪካቸው ተመዝግቦ አልተቀመጠም። ታሪክ ተመዝግቦ ምዕራፍ 1 ብሎ ሲጀምር በላቸው ይመር ብሎ ነው የሚጀምረው።
እና ያ እንግዲህ አንተ ላይ
አዎ፣ ከዛ ቤት ውስጥ አያቴ ለአባቴ ያስተማረው፣ አባቴ ቤት ውስጥ ሲሰራ ሳይ በዛ በዛ እኔም እንደው እሰራራለሁ። መስራት ሳይሆን አበላሽ ነበረ። እንደውም ቀለሞች ምናምን ተቀምጦ ሳገኝ ስዕሎች ሸራው ላይ እንትን እያደረኩኝ እያልኩ በዛ አደረብኝ እና ወደ ስዕሉ አዘነበልኩኝ።
ቆይ፣ እንዴት አዳበርከው ታዲያ ያንን?
ያንን ያዳበርኩት ከትምህርት ቤት መልስ ስመጣ እሰራ ጀመረ። አንዳንድ ነገሮች እቀባ ነበር አባቴ እያሳየኝ። በዛ በዛ እያልኩኝ ስሜቱ እያደረብኝ ሄደ። እያደረብኝ ሲሄድ ተማርኩኝ። ያው ከአባቴ ጋር ተማርኩኝ። መጨረሻ ላይ ግርማዊ እቴጌ ጥበብ ትምህርት ቤት የሚባል ነበረ። እዛ የስዕል ትምህርት ቤት ነበረ። እዛ ትምህርት ቤት ገባሁኝ። እዛ ትምህርት ቤት ገብቼ ለ3 ዓመት ያህል ከተማርኩ በኋላ ተመረኩኝ ከዛ ትምህርት ቤት በዲፕሎም። ከዛ በኋላ ያው ስሜቱ አደረብኝ። የራሴን ስራ መስራት ጀመርኩኝ። እንዳውም እኔ ሙዚቀኛ ለመሆን በጣም ስሜት ነበረኝ፣ ዘፋፍንም ነበር እና ብሔራዊ ቲያትርም ተፈትኜ ነበር። ከዛ ብሔራዊ ቲያትር ፈተናውን እንዳለፍኩኝ አባቴ ሰምቶ ዘፋኝ አትሆንም ብሎ ይዞ ከልክሎ እንትን አስደረገኝ እና ያኔ ዘፈን እንትኑን በዛው አቆምኩኝ። እንዲሁ ለስሜት ያህል አልፎ አልፎ ቬነስ ዘፍኛለሁ። አዲስ አበባ night club የሚባል ነበር እዛ። ዙላም አንድ ሁለት ሶስት ቀን እንደዚህ እንትን አድርጌ ተጫውቻለሁኝ እና ከዛ ተውኩትና አጠቃላይ ወደ ስዕሉ ገባሁ።
ወደ ስዕል ገባ። አዎ፣ ከሌሎች ቀደም ካሉ በአንተ እድሜ ካሉ አርቲስቶች እንደሰማሁት ስዕልም መስራት ብዙ የሚደገፍ፣ በቤተሰብ እንደው በክብር የሚሰጠው ሙያ እንዳልነበረ ነው አንዳንድ ሰዎች ያጫወቱኝ። ከሙዚቃው ስታወዳድረው የስዕሉ ይሻላል ማለት ነው። ቤተሰብ በመደገፍ ወይም ሰዓሊ ስለሆኑ ምናልባት ነው።
አዎ፣ ቤተሰብ በመደገፍ ብቻ ሳይሆን ከአያቴ የመጣ ስለሆነ ስዕል ስራው ያው ይቀበሉታል፣ ተቀብለውት እንትን ያደርጋል እና ሰራ ጀመር። በቃ በዚህ ሙያ ላይ ከአባቴ ጋር፣ አባቴ መርካቶ ሱቅ ነበረው። እዛ እንትን ነበር። ከዛ ተመልሶ አባቴ ወደ ፒያሳ መጣና ፒያሳ እዚህ ሱቅ ጣይቱ ሆቴል ጎን ከፈተ። እዛ ከእሱ ጋር አብሬ መስራት ጀመርኩ እና በዚህ ስራ ቀጠልኩበት እስካሁን ድረስ እንግዲህ።
እንደው ወደ ኋላ ብመልስህ መጀመሪያ የሰራሃት ስዕል እና አባትህ ወይም አያትህ ጎሽ አሁን አሁን አርቲስት ተወለደ ያሉበት ቀን ትዝ የሚልህ ነገር አለ?
አይ፣ መጀመሪያ እኔ እንዲህ ነው ብዬ የሰራው ስዕል የለኝም። ይሄ ባህላዊ የስዕል አሰራር ዘዴ ነበረ የእኛ ቤት እንትን የመጣው ከአያቴ ጀምሮ ሲመጣ። እዛ ላይ የንግስት ሳባ ስዕል ይሄ ነው ማለት ነው። የንግስት ሳባ ታሪክ እንግዲህ ይሄ 44 ክፍል የሆነው ሙሉ ታሪኩ የሚባል ነው።
እንዴት ነው ሙሉ ታሪኩ 44 አሁን?
እንትን እስከ 75 የሚሰሩት አሉ፣ 72 የሚሰሩት ሰዎች አሉ። እና 40 በተለይ የተለመደው በ44 ክፍል ደረጃ ነው የተለመደው። ከዚህ ተነስታ እስከ ኢየሩሳሌም ያደረገችውን ጉዞ የሚያሳይ፣ ከንጉሥ ሰለሞን ጋር እንዴት እንደተገናኘች፣ እንደገና ወደ ሀገሯ ወደ ኢትዮጵያ እንደተመለሰች፣ ከዛ ቀዳማዊ ምኒልክ ደግሞ ወደ ኢየሩሳሌም ሄዶ ከአባቱ እንደተገናኘ ምናምን የሚያሳይ ነው። መጨረሻ ላይ አክሱም ሐውልትን እንዳቆሙ እንትን የሚል ነው። እና ይሄ ነው የሚጀምረው የንግስት ሳባ ታሪክ።
በኋላስ ወደ መሸጥ፣ ወደ ኤግዚቢሽን፣ ወደ ማሳየት ስትሸጋገር እንዴት ነበረ? ወደ የራስህ መሆን ከአባትህ ለየት ብለህ እንግዲህ ይሄ ገብረ ክርስቶስ ነው የሚያሰኝ ነገር መስራት መቼም የጀመርከው?
በ1970ዎቹ ውስጥ መሰለኝ የራሴን የሆነ ስራ መስራት የጀመርኩት። ለምን የራሴን ስራ ስሰራ አሊያንስ ፍራንሲስ group exhibition ተዘጋጅቶ እዛ ላይ ከ group ውስጥ ተሳታፊ ነበርኩኝ። ሶስት ሆነን ነበር የተዘጋጀው። እና የመጀመሪያው እንትኔ እንግዲህ እዛ ላይ ነው፣ ከኤግዚቢሽኑ ጀምሮ ነው እንግዲህ የኔ ስዕል ስራ እንትን ያለው። እና በ70 ይመስለኛል፣ በ70 ዓመተ ምህረት ይመስለኛል፣ ጥበበ ተርፋና ተሾመ በቀለ እኔ ሆነን አሊያንስ ፍራንሲስ ኤግዚቢሽን አዘጋጅተን ተደርጓል። ይሄ ስዕል በመስቀል ውስጥ ነው። መስቀል ውስጥ ያሉት 12ቱ ሐዋርያቶች ናቸው። 12ቱ ሐዋርያቶች ናቸው። እንደ ከኋላ እንደ background ያደረጉት ደብረ ብርሃን ስላሴ ቤተክርስቲያን ላይ ያሉትን፣ ጣራው ላይ ያሉትን መላእክቶች ስዕሎች ነው። ይሄ ደግሞ scroll ይባላል። እንደ ክታብ ነገር እንትን የሚል አለ። እሱን ነው ግራና ቀኝ ያደረኩት። እና ይሄ ሀረጉ የኢትዮጵያ ሀረግ ነው። ያው በተለያየ ቀለሞች በባንዲራ መልክ አድርጌ እንትን አድርጌዋለሁ። እና በክብረ በዓል ቀን የሚወጣ መስቀል አድርጌ ዲያቆኑ እንደያዘው ነው መስቀሉ። ይሄ እንትን ነው፣ ኮፒ የሆነ ነገር ነው፣ ግን እንትን የሄሮዶስ ነው። የዮሐንስ አንገት እንደተቆረጠ ነው፣ የመጥምቁ ዮሐንስ አንገት። እሷም የኔ ስራ ናት። እንደዚሁ የኢትዮጵያን ሙዚቃ instrument ነው። ባህላዊ ሙዚቃዎች መሳሪያ እንዴት እንደሚጠቀሙበት ለማሳየት ያደረግኩት አሰራር ዘዴ ነው።
ምን ምን መሳሪያዎች አሉ እዛ ስዕል ውስጥ?
እዛ ላይ በገና አለ፣ ክራር አለ፣ ማሲንቆ፣ ከበሮ፣ ዋሽንት፣ እምብልታ፣ መለከት አለ። እነዚህ በሙሉ የኢትዮጵያ ባህላዊ የሆኑ መሳሪያዎች ናቸው፣ ሙዚቃ መሳሪያዎች ናቸው።
ኢትዮጵያውያኖች በሙሉ የሚጠቀሙበት የየሀገሩ የአድዋ ጦርነት ነው። የአድዋ ጦርነትን መጀመሪያ እንግዲህ አያቴ ይሰራው ነበረ። ከዛ አባቴም ይሰራዋል። የአያቴ ስራ ሆነ የአድዋ ጦርነት ከስዊዘርላንድ ነው ከየት ተመልሶ መጥቶ እዚህ የአዲስ አበባ 6 ኪሎ Ethiopian Study ውስጥ ይገኛል። እና የአያቴን ስራ ነው ኮፒ አድርጌ የሰራሁት። ትንሽ ለየት ይላል። እኔ ከዛ ጋር በእርግጠኝነት ያንን ባይመስልም ለየት አድርጌ የሰራሁት ስራ ነው። እና ይሄ የአድዋ ጦርነት ነው። አጼ ምኒልክ እና እቴጌ ጣይቱ አድዋ ላይ ሄደው የተዋጉበት እንትን የሚያሳይ ነው። አጼ ምኒልክ እዚህ ጋር ናቸው ያሉት። ከእሳቸው በታች ይሄ የጊዮርጊስ ታቦት ነው። የጊዮርጊስ ታቦት አብሮ ይዘውት ሄዶ ነበር ይባላል በዛ ዘመን ወደ ጦር ሜዳው። እዚህ እቴጌ ጣይቱ ናቸው። እዚህ የኢትዮጵያ ሰራዊት ናቸው። እዚህ መሀል ላይ ውጊያው ይሄ የጨበጣ ውጊያ የእጅ ለእጅ ውጊያ ነው። እዚህ ጋር ቅዱስ ጊዮርጊስ ነው በዳመና ላይ ታይቷል ይባላል በዛ ጊዜ። እና እዚህ ጋር የጣሊያን ሰራዊት ነው እና የጣሊያን ካምፕ ነው ይሄ በሙሉ ጠቅላላ። ወደዚህ ጋር የጣሊያኖች ሽሽት ሲያደርጉ ነው የሚያሳየው።
ከእቴጌ ጥበብ በኋላ፣ እደ ጥበብ ትምህርት ቤት በኋላ እንዴት ነው በመሰልጠን ደረጃ አሻሽለዋል ትምህርትህን ማለት ነው?
አዎ፣ ከዛ በኋላ በግል ስራዎች እየሰራሁ እያለሁኝ ከአባቴም ጋር ቱሪስት ድርጅትም ለተወሰነ ጊዜ ሰርቻለሁኝ። አሊያንስ ፍራንስም እንደዚሁ እየሰራሁ ነበረ። ከዛ መጨረሻ አዲስ አበባ ስነ ጥበብ ትምህርት ቤት በማታው ክፍለ ጊዜ ገብቼ የ2 ዓመት እንትን ኮርስ ነበረ። እሱን ተከታትዬ በዛ እንትን ብያለሁ።
ዲፕሎማ። እስካሁን ባሳየኸኝ አብዛኛዎቹ ስዕሎችህ በኦርቶዶክስ ሃይማኖት ቤተክርስቲያን ወይም በኢትዮጵያ ታሪክ ላይ የተመሰረቱ፣ አሁን የአድዋም ሌላውም ያየነው እንደዛ ነው። ደግሞ የህብረተሰብን የአለባበስ፣ የአኗኗር ሁኔታ የሚያንጸባርቁ ስዕሎችም አልፎ አልፎ አያለሁ። እንዴት ነው በዛስ በኩል ያለህ?
አሁን እነኚህ መልኮች ነገሮች ምናምን እንደዚህ እሰራለሁኝ። አሁን ለምሳሌ እቺን እንትን የኔ ነች፣ እቺ የአመሯ ስዕል እና ሌሎችም አሉኝ። አንዳንድ የሰው ፎቶግራፎች ምናምን እንደዚህ እሰራለሁኝ። የአጼ ምኒልክንም መልክ የሰራሁት አለኝ እና እንደዚህ አንዳንድ እንትኖች እሰራለሁኝ። እዛ የትምህርት ቤቱ ውጤት እንትን ጠቅሞኛል። በጣም ጥሩ ነው። ካለኝ ተፈጥሯዊ እውቀት ወይንም ከአባቴ ከወረስኩት እውቀት ሌላ እጅ ጥበብ ትምህርት ቤት ገብቼ ዘመናዊ ትምህርቱን መማሩ ከዛኛው ጋር ተደጋግፎ አሁን ላለሁበት ደረጃ ጥሩ እንትን ሰጥቶኛል። ከዛም እንደገና አዲስ አበባ ስነ ጥበብ ትምህርት ቤት እሱም ትልቅ አስተዋጽኦ አለው ለስራዎች።
ከቤተሰብ ውጪ፣ ከአባት ከአያት ውጪ ኢትዮጵያ የታወቁ አርቲስቶች ያሉ ነበሩ እና እንደው ስሜትህን ቀልብህን የሚስብ ሰዓሊ አለ?
ብዙ ሰዓሊዎች አሉ አሁን ኢትዮጵያ ውስጥ በጣም ትልቅ ሰዓሊዎች የሚደነቁ እና የማይታመን አይነት አሰራር የሚሰሩ፣ እከሌ ከከሌ ማለት አይቻልም። እና በጣም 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 ብዙ ሰዓሊዎች አሉ። በተለይ አሁን ደግሞ በአሁኑ ሰዓት ያሉ ደግሞ ወጣቶች በጣም ጎበዝ ሰዓሊዎች ናቸው። እና ግን እከሌ ብሆን ብዬ አላልኩም። ማድነቁና እንትን ማለቱ በጣም የአቅም ጉዳይ ሆኖ ነው እንጂ አንዳንዱንም ገዝቼ ባስቀምጥ እንትን ደስ ይለኛል። የተወሰነም ገዝቼ ያስቀመጥኳቸው አሉ ከእነኝህ አሁን ከወጣት ሰዓሊዎች ስራዎች። አዎ፣ እኔ በቃ ዝንባሌ የመጣው እንደነገርኩ ከአባቴ ነው። አባቴ ሲሰራ እንዳውም አጎቴ የሚሰራ ነበረ። አጎቴ ማለት የአባቴ ታናሽ ወንድም ሰዓሊ ነበር። እሱ እንዳውም የ Commercial School ትምህርት ቤት graduate ነበረ፣ የጽህፈት ሰራተኛ ነበረ። ያን ትቶ ነው ወደዚህ ወደ ስዕል ሙያው ገብቶ በዛ በስዕል ሙያው ቱሪስት ድርጅት መስሪያ ቤት ገባ። ከዛ ለኤክስፖ 70፣ በፈረንጆቹ 70 ነው መሰለኝ፣ ወደ ጃፓን ሄዶ ጃፓን ለብዙ ላለፉት 25 26 ዓመታት እዛ ኖሮ፣ እዛ በዘመናዊ እንትን ስዕሉንም አሻሽሎ ማስተርስ ዲግሪውን ይዞ እንደገና ከአፍሪካ የመጀመሪያው ጥቁር መሰለኝ ይሄ የጃፓኖች tea ceremony የሚባል አለ፣ የሻይ ስርዓት። እሱን ሁሉ አጥንቶ በዛም እንደዚህ ዲግሪውን አግኝቶ በተለያዩ ሀገራቶች እንትን ይል ነበረ። በተለያዩ ሀገራቶች ውስጥ ይሄንን የጃፓኖችን የሻይ ስራና የእንትኑ ያሳይ ነበረ። አዎ፣ ለምሳሌ በጀርመን፣ በፈረንሳይ፣ በአሜሪካንም አሳይቷል። እና እዛው እንዳለ አንዴም ወደ ሀገራችን መጥቶ ብዙ ለድርቅ ሁሉ እርዳታ ምናምን ያደረገበት ጊዜ ነበረ። የገንዘብ እርዳታ ሁሉ አድርጎ ነበረ። የተወሰኑ ስዕሎቹን ለውጭ ጉዳይ ሚኒስቴር፣ ለማዘጋጃ ቤት ሰጥቷል። እዚህም ሀገር ኤግዚቢሽን አሳይቶ ነበር።
ማን ነበረ ስማ?
ግርማ በላቸው ይባል ነበር።
እንግዲህ በላቸው ቤተሰብ ነው።
አዎ።
ይህ መብራት ብልጭ ጥርግም እያለ ብርሃናችን ቢልም እንግዲህ እኛ ጨዋታችን ይቀጥላል። ጨዋታችን ይቀጥላል። የኢትዮጵያ ስነ ስዕሎች ከአፍሪካ ከሌላው ዓለም ያሳሳል ሁኔታ የሚለያቸው ነገር አለ?
አዎ፣ የኛ የአሳሳል ዘዴ ለየት ያለ የአሳሳል ዘዴ አለ። በተለይ የኢትዮጵያኖች የስዕል ዘዴ አይናቸው ትላልቅ የሆኑ ምናምን ስዕሎች አይነት አሰራር ዘዴ አለ። እኛ በጣም እኮ የታደልን ሰዎች ነን። የራሳችን የሆነ የስዕል አሰራር ዘዴ አለ። ሁለት ቀለም ከውጭ ገዝተን ከውጭ እንትን ብለን አይደለም። እጽዋት ቀጥቅጦ አፈር በጥብጦ ነበር ድሮ ሰዓሊዎች እየሰሩ የኖሩት። ከዛሬ 600 ዓመት፣ 700፣ 500 ዓመት በፊት የተሰሩ ስራዎች አሉ። አሁን በተለይ ወደ ሰሜን ወደ ትግራይ ውስጥ ምናምን እና አሁን መጽሐፉ አለኝ እኔ ባሳይ ይገርማል። ቀለሙ እስካሁን ከለሩን አልለቀቀም። እንትን አላለም። እንዳለ እንደ አዲስ እንዳለ ነው። ቀለሙ ራሱ ይሄ የተፈጥሮ ቀለም ከእጽዋቶች ከአትክልቶች እንትን የተቀመሙ ቀለም።
እንዴ እናንተስ ሞካክረሃል እንዴ?
አይ፣ እኔ እንደዚህ እኔ እሱን አልሞከርኩም፣ ግን እዚህ ሲነገር ምናምን ሲል እሰማለሁ። አሁን እኔ በደረስኩበት ሰዓት እንደውም ጥቁር ቀለም አያቴ ቤት ጥቁር ቀለም አይገዛም ነበረ። ጥቁር ቀለም በዚህ በጋዝ ጥላት
ጥላሸት።
አዎ፣ በኩራዝ ተደርጎ የኩራዙ ጥላት እንደዚህ ይከለልና shade ይደረግለትና ያ ተጠራቅሞ ተበጥብጦ ጥቁር ቀለም ሆኖ የሚሰራው በሱ ነበር። እንደ አሁን ደግሞ እንደ varnish እንደ ምናምን የሚጠቀሙበት ስዕሉ እንዲያበራ ወይም እንዳይለቅ እድሜ እንዲሰጠው የሚያደርግ የእንቁላል አስኳል፣ ይሄ ቢጫው ሳይሆን ነጩ እሱ ይቀባ ነበረ። ስዕሉ ይቀባል፣ እድሜም ይኖረዋል፣ ስዕሉም እንዲያበራ ያደርገው ነበር። ቀለሙም እንዳይለቅ ያደርገው ነበር። እሱ አይነት አሰራር ነው።
ስለ ቤተሰብም አላጫወትከኝ እኮ። ምናልባት እንደው ወደ ቤተሰብ ወደ አንተም ደግሞ እንደዚህ እንዴት ነው? እየፈሰሰ ነው እንደ የዚህ የሙያ ነገር?
አልሄዱበትም። አሁን አንድ ልጅ አለኝ፣ ሶስተኛ ልጄ ነው። በጣም ጎበዝ ነው። በተፈጥሮ በጣም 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 ያየውን ነገር ኮፒ አድርጎ መስራት ይችላል። ግን ወደዚህ አላዘነበለም። እሱ ወደ ትምህርቱ ያዘነበለው ከባህር ዳር ዩኒቨርሲቲ graduate ያደረገ ነው።
ሌሎችም አሉ ማለት ነው። ሶስተኛው ልጄ ካልከኝ ሁለት አሉ ማለት ነው።
አዎ፣ የመጀመሪያ ልጄ surveying ነው ያጠናው። እሱም በዛ ሙያ ላይ ያለው። ሁለተኛዋ ልጄ አሁን አሜሪካን ሀገር ቨርጂኒያ ነው ያለችው። ሃዋርድ ዩኒቨርሲቲ accountant ናት። Accountant ሆና እዛ ትሰራለች። ሶስተኛው ነው ይሄ እንግዲህ ስዕሉን እንትን ብሎ በስዕሉ ሙያ ላይ የለበትም፣ ግን ስዕል መስራት በጣም ችሎታና እንትን ያለው።
ስለዚህ
አዎ፣ እንዲሁ ቁጭ ብሎ እዚህ ቁጭ በሚልበት ሰዓት ይሰራራል። ለሽያጭ ሳይሆን ለምን ሳይሆን እንዲሁ ለራሱ ለስሜቱና የሚሰራቸው ነገሮች ያሳየኛል። ኮፒ እያደረገ የሚሰራቸው ስራዎች አሉ።
በኤግዚቢሽን ደረጃ አንድ የ group የጋራ ኤግዚቢሽን እንዳሳየህ በሀገር ውስጥ ነግረኸኛል። ወደ ውጭ ሀገር የሞከርከው ነገር አለ እስካሁን?
ወደ ውጭ ሀገር የሞከርኩት ነገር የለም። ግን ውጪ ሄጄ ነበረ። ውጪ የሄድኩት የራሴ ስራዎቼን ይዤ አሜሪካን ሀገር ሄጄ ነበረ እና ለሽያጭ አይነት ነገር ነው እንጂ በኤግዚቢሽን ደረጃ አይደለም።
ስራ ከሰው ጋር ተነጋግሬ ሄጄ ከዛ በኋላ ከዚህ ይዣቸው የሄድኳቸውን ስዕሎች ለሽያጭ ለአፍሪካን ሳሜትራንስ በሚባል ሙዚየም አሳይቼ ስራዎቼን እና እንትኖቼን እንትን ብዬ ነበረ። እና የምመለስበት ጉዳይ ስለነበረኝ ብዙም ሳልቆይ እዛ ተመልሼ የመጣሁ። ስዕሎቼንም እንደውም እዛው ትቼ ነው የመጣሁት።
እና እድሉ አለ ማለት ነው። ሀሳቡ አለህ፣ ወኪል አለህ፣ agent አለህ እንዴ? ስዕሎችን የሚያስተዋውቅ፣ ኤግዚቢሽን ለማዘጋጀት የሚጋብዙ ድርጅቶችን የሚያገናኝ?
ወኪል የለኝም። ግን እኔ በአጋጣሚ እዛ ቨርጂኒያ ውስጥ ልጄ ስለነበረች የዛ የልጄ ባል እሱን ወክዬ ነው እንትን ያልኩት። እሱም እዛ አስተማሪ ነው። እሱን ወክዬ ነው እንጂ ይሄ ስዕል የሚያስተዋውቅልኝና agent ምናምን የለኝም።
እርግጠኛ ነኝ መቼም ይህን ሁሉ ስብስብ ይዘህ እንደው እንዲሁ ይዘኸው አትቀርም። አሁን እኮ ይሄ እኔ እንደማየው አንተ ከአንተ ውስጥ ወጥቷል፣ ግን እዚህ ውስጥ እዚህ ትንሽ ስቱዲዮ ውስጥ ተቀብሮ መቅረት የለበትም ነው ብዬ የምገምተው። እኔም እግር ጥሎኝ ነው ይህን ለማየት የታደልኩትና ሙከራ ታደርጋለህ ብዬ ተስፋ አደርጋለሁ።
ይሄ ነገር አይቀርም። ሀሳቡ አለኝ፣ ሀሳቡ አለኝ ግን
እሺ።
እንትን ነገሮችን ማስተካከል ይጠይቃል እና በዛ ምክንያት ነው እንጂ ሀሳቡ አለኝ። ወደፊት እንዳውም ከሄኖክ ይባላል የልጄ ባል፣ እሱ እዛ እንደዚህ አይነት ነገሮችን እንዲያጠናልኝ አድርጌያለሁ።
አይ።
እንትን ካደረገ በኋላ እንትን ለማሳየት ሀሳብ አለኝ።
ወደ ደግሞ አሁን እንግዲህ ከሰዓሊነቱ ደግሞ ሌላ ደግሞ የቅርሳ ቅርስ ስብስብ በብዛት ያለው ሁለቱ እንዴት ነው የተገናኙት? ሰዓሊነትና የቅርሳ ቅርስ ሰባስቦ ለቱሪስትም እንደዚህ ማቅረቡ እንዴት ነው የተገናኙት?
አዎ።
ሻይን እየጠጣ መጫወት ይችላል። በአንተ ግብዣ በእኔ።
የቅርሳ ቅርስ ስራው እንዲሁ እንደ እንትን ነው፣ ይሄ እንደ ሱቅም ነው። እንደ ሱቅም ስለሆነ ስዕሉን ብቻ ተቀምጦ ብዙ ጊዜ ሽያጭ የለውም። በእኛ ሀገር ደግሞ ብዙ ጊዜ እኛ ኢትዮጵያኖች ስዕል የመግዛትና እንትን ማለት ተፈጥሯዊ ባህሪ የለንም። እና እነኚህ ቅርሳ ቅርሶቹን ያው ለመኖር የሚደረግ ነገር አላለም። ይሄ ባይሸጥ ይሄኛው ይሸጣል በሚል የተደረጉ ነገሮች ናቸው።
በመንገድ ነው። እሱም ያው የስነ ጥበብ ውጤት ስለሆነ ተዛማጅነት አለው።
ውጤት ነው። አዎ። ተዛማጅነት አለው። እንደውም ከአሁኑ ትውልድ የድሮ ሰዎች ይበልጣሉ ብዬ እላለሁ። የድሮ ጊዜ የነበሩ ሰዎች ለምንድን ነው? ድሮ ይሄ በወረቀት ላይ የሚሰራ ስዕል ነበር። የጠጅ ቤት ስዕሎች ብሎ ማን ደራሲ የጻፈው እንትን አለ። እንደዛ በወረቀት የሚሰራ ስዕል፣ የመላእክት ስዕሎችን፣ የአርበኛ ስዕል ምናምን የድሮ ሰዎች እየገዙ ቤታቸው ይለጥፉ ነበር።
ልክ ነው እኮ፣ ግድግዳ ላይ ጥቅስና ስዕል ነበር።
አዎ፣ እንትን ጥቅሶች አሁን በጨርቅ ላይ በመርፌና በክር እንትን ተብሎ እንደዛ እንደሚደረገው ብዙ ስዕሎች ነበሩ። ግማሾቹም የራሳቸውን መልክ የባለቤታቸውን መልክ ያሰሩና ቤታቸው ሳሎናቸው ያስቀምጡ ነበር። አሁን ግን አሁን ትልቅ የሆነ ዘመናዊ የሆነ ህንፃ ውስጥ ገብተህ ቤት ውስጥ ምንም ስሉ ግድግዳው ባዶ ነው። ምናልባት ብታገኝ የራሱን ፎቶግራፍ ወይም የባለቤቱን ፎቶግራፍ የለጠፈ ነው። እሱም በእንትን የተነሳ እንጂ በእጅ የተሰራ አይደለም።
በፎቶግራፍ የተነሳ።
አዎ፣ የድሮ ሰዎቹ ግን በእጅ የተሰራ ነገር ይለጥፉ ነበርና የእጅ እንትን የራሳቸውን ፎቶግራፍ ባይለጥፉ የቅዱሳንን ፎቶግራፍ ይለጥፋሉ። የገብርኤልን፣ የሚካኤልን፣ የማርያምን ስዕል አሰርተው እዛ ያስቀምጡ ነበረ። እንዲህ አይነት እንትን ነበረው እና እነሱ ይበልጣሉ ብዬ የምለው ስለ ስዕል አመለካከታቸው በዛ ነው።
እንደ ወቀሳ አድርገህ እንደ ትምህርት ነው የምትሰጥ። እኔ እንኳን መሀል ላይ ነው ያለሁት እንደ ብቻ።
ለመውቀስ ያህል ሳይሆን ለመናገር ያህል ነው። አሁን ከተማችን ውስጥ ብዙ ህንፃዎች አሉ። ያ ህንፃ በሙሉ በሩ ላይ ምንም አይነት እንትን art የሆነ ነገር የለም። ቅርሳ ቅርስ የሆነ ነገር የለም። የሚታይ ነገር ዝም ብሎ ህንፃውን ብቻ ነው። ወደዚህ ሂልተን ኋላ ዘመን ባንክ የሚባል አለ። ዘመን ባንክ ጋር አንድ የጎሺ እንትን አለ፣ ቅርጽ አለ።
አይቼዋለሁ። ጥቁር የጥቁር
አዎ፣ ያ ቅርጽ ለዛ ቤት ምን አይነት መልክ እንደሰጠው
በደንብ እኔም አይቻለሁ።
አዎ፣ እንደዛ አይነት አዎ፣ እና አውሮፓን ብዙ ባላውቀውም አውሮፓ ውስጥ ብዙ ሐውልቶች እንትኖች አሉ።
እሱን ስታይ ቤቱን ታያለህ።
አዎ፣ እና እንደዚህ እኛ ሀገር አሁን ሐውልት የለም። በፊት በፊት የተሰሩት ናቸው። የአጼ ምኒልክ ሐውልት የ6 ኪሎ፣ የ4 ኪሎ፣ ደግሞ ጣሊያን ወስዶት የነበረው ወደ ለገሃር እና የአቡነ ጴጥሮስ ሐውልት ነው። ሌላ ሐውልቶች የሉም። እነኝም መቼ እንደተሰሩ በ30ዎቹ ውስጥ የተሰሩ ነገሮች ናቸው። ከዛም ቀደም ብሎ የተሰሩ ናቸው። በአሁኑ ጊዜ ግን ለምን ሐውልት እንደማይሰራ በየአደባባዩ ላይ ታሪክ ነው፣ ቅርስ ነው። ይሄ ነገር ማስታወሻ ነው። ያለፉት ሰዎችን፣ ጀግኖቻችንን፣ መሪዎቻችንን ጭምር ማስታወሻ ይሆናል ያ ነገር ተቀርጾ ቢቀመጥ ለከተማውም ውበት ነው፣ የሚታይ ነው። ባለሙያዎቹ አሉ። አሁን ቅድም እንደነገርኩ በተለይ በአሁኑ ጊዜ ያሉ ወጣት ሰዓሊያኖች፣ ቀራጺዎች ብዙ ብዙ አሉ፣ ጎበዝ ጎበዝ የሆኑ እና እነኛ ልጆች ማሰራት ይቻላል።
እና በዚህ መልካም አጋጣሚ ድንገት አግኝቼ ይህንን እጅግ ጠቃሚ የሆነ ለትውልድ ለኢትዮጵያ ወገኖች የሚጠቅም ነገር ጥሩ ማብራሪያ ስለሰጠኸኝ፣ ስለራስህም ስለሰጠኸኝ በጣም አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። እንዲህ ተገናኝተን መጫወቱ ትልቅ ነገር ነው። ሁለት እንዳልከውም እግዚአብሔር ከፈቀደ እኔም አንተ ወዳለህበት ሀገር መጥቼ ይህን የኢትዮጵያ ባህላዊ የሆኑ ነገሮችን፣ ጥንታዊ የሆኑ ነገሮችን፣ የተረሱ ስራዎችን በኤግዚቢሽን መልክ ተዘጋጅቶ አዘጋጅቼ ለማሳየት እንዲያበቃኝ ፈጣሪን እለምናለሁኝ።
እግዚአብሔር ይስጥልኝ።
አመሰግናለሁ።